አንተ ያዘጋጀው ገንዘብ እኮ ከሕገ እግዚአብሔር አውጥቷል፣ ኃጢአት አሰርቷል፣ ምን ይረባሃል? ታው ግድ የለም ይለው ነበር። እምቢ አለ። መጨረሻ ላይ ለመጨረሻ ጊዜ 7 ቀን ሱባኤ ገብቶለት ለመጨረሻ ጊዜ ሊነግረው ሲሄድ በሩን ከፍቶ አልከፍትም አለው። 2 ሰዓት ቆሞ አብርሃም ሶርያዊ ይሄን ዲያቆን ለመነው ይላል። እግዚአብሔር ከትዕቢት ይሰውረን። እዚህ የማቴዎስ ወንጌል የዮሐንስ ወንጌል 5 ላይ 3 5 ኃጢአት እርከኖች የሚላቸዋል። አምስት ኃጢአቶችን ሲዘረዝር ካህናትን በትዕቢት ይዋጋቸዋል። አይምሯችን ረቂቅ ስልጣናችን ምጡቅ ሲሉ፣ ሴቶችን ደግሞ በትውዝፍ በመጊያጊያት በመኳኳል ይዋጋቸዋል። እውነት ነው ውሸት ነው? እውነት ነው ውሸት ነው? ንገሩኛ። ሰዓታችሁን አትግደሉ። ይህ አሁን እናንተ እዚህ ጋር የ50 ዓመቱ አሮጊት ፀጉሯ ሲቀየር ወደ ነጭነት ትግል ያለ ማጥፋት ነጩ ግድ ግድ እኮ ነው፣ መከራ እኮ ነው። እዚህ ጋር ቅንድብ አልተስተካከለ፣ መድኃኒዓለም ጥሩ አድርጎ አልሰራውም። ቆይ እዚህ ጋር ልቀንሰው። እናንተ ብትቀንሱት መውጣቱ አይቀር። ጆሮ ላይ አልፎ አፍንጫ ላይ ወርቅ የሚደረግበት ዘመን ላይ ደርሰናል። እግዚአብሔር ታሪካችን ይቀይርልን። መድኃኒዓለም አላስተካከለም፣ የቀረው ነገር አለ ሌላ አስተካክለው ማለት እኮ ነው። ትውዝፍት ነው ይሄ ይላል። ይሄ ከዚያ ደግሞ የመነኮሳት ደግሞ ስስት ነው አለ። ጧሪ ቀባሪ የላቸዋልምና ማን ይጦረናል፣ ገንዘባችን ትጦረናለች ሲሉ መነኩሴ አይሰጥም አይመጸውትም ይላል። እንግዲህ አላየነውም።
የወራዙት ደግሞ የጎልማሶች የእነዚህ ደግሞ አለ
ዝሙት ነው ይላል።
ከነዚህ ሁሉ ያለፈ ሌላ ኃጢአት አይሰለጥንበትም ነው የሚለው። እንዲህ ሆኖ በመከራ ውስጥ ያለፈው አብርሃም ሶርያዊ፣ ያን ጊዜ አብርሃም ሶርያዊ ደጉ ይህን ዲያቆን ቤተ መቅደስ መጥቶ 2 ሰዓት በሩ ላይ ቆሞ ለመነው፣ በሩ እንዲከፍትለት እምቢ አለ።
በሁለተኛው ሰዓት ላይ ግን የኔንም ቃል አልሰማም ብለሃል፣ አንደበቴንም አቃልሃልና እግዚአብሔር አይቀበልህ ጸሎትህም አይስማ ብሎት ሲወጣ በሩ ከሶስት ተሰነጠቀ ይላል። ወዲያውኑ ሳይመለስ ዲያቆኑም ሬቡ ተጎልጉሎ በኃጢአቱ ሞተ ይላል።
እንዲህ አድርጎ ወንጌልን የሰበከው አብርሃም ይህን ታምር ያዩ የአካባቢው ሰዎች ይሄ ሰውዬ ታምር እያሰራ ድንቅ ስራው አለቶችን እየሰነጠቀ የብረት በሩ እንዲከፈት በጸሎቱ እያደረገ ትዕቢተኛውን ዲያቆን እንዲቀሰፍ ካደረገማ እኛንም ባለጸጎቹን ነገ
እንደዚህ ይዳርገናል። ስለዚህ ወንጌላቸው ከባድ ቃል ትናገራለች። ቅድም ያልኳችሁ ሉቃስ 17:6 ያለውን እምነት ቢኖራችሁ የሰናፍጭ ቅንጣት ታህል ከሆነች የእሷን ያህል እምነት ቢኖራችሁ ተራራን ታፈልሳላችሁ ይላል።
ጥቂቷን
እስኪ አብርሃም ተራራን ያፍልስልን፣ ካላፈለሰ የእሱን ትምህርት አንቀበልም ማለት ነው።
ስጠቀልለው
አብርሃም ተጠየቀ።
እንዲህ የሚል በወንጌላችሁ አለ አለው። ንጉሡ መጣና
አዎን፣ እንግዲያማ የምዕመናን አባት አንተ አይደለህ? ወንጌል የምታስተምር ምዕመናንን የምታጽናና ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣
ከውርደት ወደ ክብር የምታሸጋግራቸው ብዙዎችን የምታስተምር ስለ ወንጌል
ሕይወትን ሰጥተህ የምታስተምር አንተ አይደለህ? ከአንተ በላይ ምን አይነት አባት አለ? እስኪ ተራራን አፍልሰህ ሾላዎች፣ ዛፎች ተነቅለው ከሌላ ሲተከሉ በእምነት አሳየኝ አለው። 3 ቀን ስጠኝ አለው። ስንት ቀን ስጠኝ አለው? 3 ቀን። ሱባኤ ገባ። በሶስተኛው ቀን ድንግል ማርያም ተገልጻ ምንድን ነው ያለችው? ለሊከ ይትከሀለከ አብርሃም ወዳጄ፣ ቅንነት፣ ደግነት፣ በጎነት እግዚአብሔር ፊት ደርሶልሃል፣ ግን ለአንተ አይቻልም።
ምን አለችው? ለአንተ ይሄ የሚቻለው 10ኛው ማዕረግ ላይ ለደረሰው ጫማ እየሰፋ ሕይወታቸው የተቀደደባቸው ነዳያንን የሚረዳው ጎዳና ተቀምጦ ቤተ መቅደስ ከሚኖሩት በላይ ክርስትናን በሕይወት የኖረው ጭርቆ ለብሶ ያማረ ከለበሱት በላይ ክርስትናን ያንጸባረቀው እየተራበ ሌሎቹን የሚመግበው ሰርቆ ሳይሆን በጉልበቱ በወዙ በላቡ
ነዳያን የሚጦረው የሚቀብረው አብርሃም ሶርያዊ
ዝሙት ስለተነሳባት ሴት በዓይኑ ስለመጣበት ፈተና ዓይን ብታስት አውጥተህ ጣላት ያለውን ወንጌል የፈጸመ ስለ ልጄ ፍቅር ዓይኑን የገበረ
ስምዖን የሚባል አለ። እርሱ ተራራን ያፈልስልሃል፣ ሄደህ ለምነው ምልክቱን እመቤቴ ላከች ይበለዋል። እንስራ ተሸክሞ ሲመጣ ታገኘዋለህ። አብርሃም የእመቤታችንን ድምፅ ሰማ። ኧረ እግዚአብሔር የእናቱን ድምፅ ለሁላችን የሚያሰማ። ስንት ቀን ሱባኤ ገብቶ ነው ያልኳችሁ? ምዕመናን ብዙ ዘመን እኮ እኛ ሱባኤ ገብተናል። አንድ ቀን ግን የእመቤታችን ድምፅ ሰምተን አናውቅም።
የአብርሃም ሶርያዊ ጸሎት
ከክርስቶስ ጋር
በ3 ቀን መልስ አመጣ። እንባ የሚያብስ ሆነ። የእናቱን ልመና የሚያሰማ ሆነ። ከእናቱ መልስ የሚያሰማ።
ሆነ። የእኛ ጸሎት ለምንድን ነው መልስ ማምጣት ያልቻለው? ሕፃናቱ ያለ ቀባሪ እየቀሩ፣ እናቶች ሬሳ ታቅፈው እያለቀሱ የእኛ ጸሎት ለምንድን ነው መልስ አላመጣ ያለው? ከቅዠት እንኳን አላዳነንም እኮ የእኛ ጸሎት። አይገርማችሁም? ጥቁር ውሻ አይደል ሲያበራችሁ የሚያድረው ሌሊቱን ሙሉ።
መች ከዚህ ከቅዠት ከሌሊት እንቅልፍ ከሚነሳ
ከዚህ ከጋኔን እንኳ የእኛ ጸሎት አላድን አለ። ጸሎታችንን ከቅዱሳን ጸሎት ይደምርልን። አብርሃም ሲመጣ ውሃ ተሸክሞ በቋንጅል በእንስራ ታገኘዋለህ አለችው። ቢሄድ መንገድ ላይ አብርሃም ለእኔ ብጤዎች ልብሳቸውን ለማጠብ ገላቸውን ለማጠብ ከውሃ ጥማቸው ሊያጠጣቸው ጉሮሯቸው ሊያረሰርስላቸው በእንስራ ውሃ ተሸክሞ ድክም ድክም እያለ ላቡን እያንጠፈጠፈ መንገድ ላይ ያገኘው። ደስ አለው አብርሃም። አባቴ ስምዖን አረጋዊው እመቤቴ ወደ አንተ ላከችኝ አለው። ማን ላከኝ አለ? እግዚአብሔር ሁላችንም ለአገልግሎት የላከን ላከችኝ። ምን ብላ? ተራራን አፍልስልኝ በእምነት። እንዴ ደካማ የኔ ብጤ በሀገር አይኑር ማለት ነው። እኔ እኮ አንድ ኃጢአተኛ ነኝ። ያ ስምዖን ጫማ ሰቅሎ አይኑን የገባ አንድ አይ ነው።
በአንድ አይን በረሃ እየወረደ እንጨት እየሰበረ ውሃ እየቀዳ
የኔ ብጤዎችን ያገለግል ነበር።
አካሉ ጉዱ ሙሉ ሳይሆን በጎደሎ አካል
አገልግሎቱን አጠናክሮ ይኖር ነበር። ግድ የለም እመቤቴ ውሃ ተሸክሞ እንደሚመጣ ነግራኛለች። የጠበቅኩ ለዛ ነው አገኘሁ። ሁሉንም ጠይቀህ ተረዳው አለው። እንግዲያውስ አለ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉ ይላል ቅዱስ ኤፍሬም በትርጓሜው ላይ።
እንግዲያውስ እኔ በውዳሴ ከንቱ መውደቅ አልፈልግም።
ዮሐንስ አፈወርቅ የተባለ ሊቅ ኃጢአትን ሁሉ ሞት ይገድበዋል ይላል። ምን ይገድበዋል ይላል? የሚዘሙት ሰው እስከሚሞት ድረስ ነው የሚዘሙተው። ከመቃብር በኋላ መዘሞት ይቻላል? የሚሰርቅ ሰው እስከ መቃብር እስከሚገባ ነፍሱ ከስጋው
ብቻ ኃጢአትን በአጠቃላይ
ምን ይገድበዋል አለ? ሞት ይገድበዋል። ውዳሴ ከንቱ ግን ከሞት በኋላ ይዋጋል አለ። አላብራራውም።
ምን ምክንያት አድርጎ ካልከኝልና
ሐውልት አቁሞ መቃብር አሳንጾ የገሌ መቃብር የገሌ ሐውልት ይኸውልህ እያለ ትናንትና የሰራው ኃጢአቱ እየተነገረለት ውዳሴ ከንቱ ከሞትም በኋላ በምጽዋት በነፍስ ይማር እንኳ ገነት እንዳይገባ ከዚያ በኋላ ይዋጋዋል ይላል። ከዚህ ፈተና እግዚአብሔር ይጠብቃል። አሁን ሁሉ መቃብር ለማነጽ ገፍ ገፍ ነው። ንስሐ ግባ ግን አይገባም።
እዚህ ጋር ካልተቀበርኩ
ቆሞ የመቃብር ቦታ ይከራከራል ቤት ለመስራት። ግን እኮ እንደሚሞት አውቆ ንስሐ ለመግባት ራሱን አላዘጋጀም። ስጋው ደሙ ለመቀበል
መቅደም የነበረበት
ንስሐ ገብቶ ስጋው ደሙ መቀበል ነው። መቃብር የሚቆፍረው ምን ቁም ነገር አለ? ስጋ ምን ተቀበረስ አልተቀበረስ ነፍስ ካላረፈች ምን ያደርጋል? እንግዲያውስ እኔ ውዳሴ ከንቱን አልፈልግም።
እኔ ከሕዝቡ መካከል እቆማለሁ። አንተ ንጉሡን ከነመሬቱ ካህን፣ እኔም ከነ ካህናቱ አንድ ላይ እንገናኝ። አንተም ሊቀ ጳጳስ ነህና የሶርያ ሊቀ ጳጳስ 26ኛው ሊቀ ጳጳስ ነውና ልብሰ ተክህኖ ለብሰህ ካህናቱ ማዕጠንተ ወርቅ ይዘው መስቀል ይዘው በመጾር መስቀላቸውን አንግበው ወንጌል ተሸክመው ሥርዓተ ቅዳሴ ያደርሱ። አንተ ከፊት ለፊታቸው ቆም፣
ንጉሡ በአንድ በኩል ሕዝቡን ይዞ ይሰለፍ፣ እኔ ከሕዝቡ መካከል እቆማለሁ። እኔን እያየ ስንቀሳቀስ አብረህ ተንቀሳቀስ። ያን ጊዜ እግዚአብሔር ስራውን ይግለጽ አለው። አብርሃም ሶርያዊ ልብሰ ተክህኖ ለብሶ ሥርዓተ ቅዳሴው ተደርሶ እግዚኦቶ ኪርያላይሶን ተደርሶ
አብርሃም ሶርያዊ
በፊት ለፊት ቆመ። ጭርንቁ የለበሰው ስምዖን ከሕዝቡ መካከል ቆሞ መንቀሳቀስ ሲጀምር አብርሃም ማንን ማየት ጀመረ? ስምዖንን። አሁን የዛ ጊዜ ስምዖን ዝም ቢል እኮ አብርሃም ምንም ማድረግ አይችልም። ግን ድንቅ ስራው ይገለጽ ዘንድ ስምዖን ወደዛ ከሕዝቡ መካከል ሲል
አብርሃም ፊት ለፊት ቆሞ ሕዝቡ አብርሃምን ነው የሚያየው፣ ካህኑ አብርሃምን ነው የሚያየው።
ወደዛ ሲል ተራራው፣ ዛፉ፣ ቅጠሉ አንድ ላይ ተነስቶ ከተቀመጠበት ላይ ተነቅሎ ወደዚያ ተንቀሳቀሰ። አመስግኑት እግዚአብሔር፣ ክብር ይግባው የእኛ አምላክ።
ተንቀሳቀሰ። ሾላው፣ ታላላቁ ዋርካው ከተተከለበት ላይ ተነቅሎ ተንቀሳቀሰ። አብርሃም ተዋርዶ ተሸንፎ ተራራን ማፍለስ አቅቶት ወድቆ እንጥለዋለን፣ ማሳመን ይሳነዋል፣ አብርሃምን እናዋርደዋለን
ብለው ሲጠብቁ የነበሩ
ተራራው፣ ዛፉ፣ ቅጠሉ፣ ድንጋዩ፣ ሸንተረሩ ተነስቶ አብርሃም ቅዱሱ ለእግዚአብሔር፣ ስምዖን ቅዱሱ ለእግዚአብሔር፣ የእግዚአብሔር አገልጋዮች
ክብር ይገባቸዋል እያለ ተከትሏቸው አብሮ ሲያገለግላቸው አዩ። ጠላቶቻቸው አፈሩ፣ ወዳጆቻቸው ከበሩ። አመስግኑት እግዚአብሔር፣ ክብር ይግባው ለመድኃኔዓለም።
ስለዚህ ክርስቲያኖች ቤተ ክርስቲያን የምታስተምረው እምነት እየጎደለን እንጂ
አሁን እኛ ይሄን አድርግልን ይሄን ፈጽምልን እንላለን እንጂ እግዚአብሔር እኮ አስቀድሞ ለእኛ ሁሉን አሟልቶ የሰራ አምላክ ነው። አንድ ሳይቀር ሰው የተፈጠረው በዕለተ ዓርብ ነው። ሰማዩን፣ ምድሩን፣ ውሃውን፣ አተሩን፣ ባቄላውን፣ ገብሱን የሚበላውን ነገር ክርስቶስ አስቀድሞ ነው የሰራው። እናንተ እኛን ብትጠሩ አሁን ቤታችሁ ምንም ላይኖር ይችላል። ሳይኖር ና ቤት ልትሉ ትችላላችሁ። ክርስቶስ ግን አዘጋጅቶ የመሰለ ማዕድ ላይ እንድንበላ ነው ወደዚህ ዓለም። ዓርብ ነው የተፈጠረው ሰው ከሰኞ እስከ ሐሙስ ድረስ እስከ እሑድ ድረስ ሁሉ ነገር ተዘጋጅቶ ድግስ ላይ ነው እኛን የፈጠረ። እኛ ፍቅር አጣንና የተደገሰው መብላት አቃተን እንድንበላው መድኃኒዓለም ይርዳል። ምድር ጠበበች። አዎ ጠበበን፣ ተቅበዝባዦች ሆን፣ ብኩኖች ሆን፣ መርጋጋት አቃተን፣ ከሰውነት ጠባይ ወጣን፣ እንስሳነትን ተለማመድን። እንስሳ ለእንስሳ አይጨካከንም። አሁን ከዚህ ስትመሹ ሰው ነው የምትፈሩት ወይስ እንስሳ አውሬ ነው የምትፈሩት? እውነቱን ተናገሩ። ሰው ነው የምትፈሩት? አውሬ ነው የምትፈሩት? ምንድን ነው የምትፈሩት? ግን መፈራት ያለበት ማን ነበር? አውሬ። አሁን ሰውን ሰው መፍራት ነበረበት። ወደ አውሬነት ተመለስን። እግዚአብሔር ይመልስን። ከዚህ ታሪክ የምንማረው ዛሬ አብርሃም ሶርያዊ ስምዖን በዓለ ዕረፍታቸው ነው። ይህን ስራ ሰርቶ አልፏል። በእምነት ተራራን አፈለሱ። እንደው በእምነት ገነት እንኳን ብንገባ ምን አለበት? እኛ በእምነት ያላመኑትን አሳምኑ። እንደው በእምነት ሰው እንኳን ባናተርፍ እራሳችንን ይዘን ብንጸድቅ ምን አለበት? እግዚአብሔር ክርስቶስ ለእኛ ለልጆቹ ቅሩብ እግዚአብሔር ለየዋሃን በቅንነት ለሚጓዙት እግዚአብሔር ቅርብ ነው። በቅንነት ተጉዘን መድኃኔዓለም ይቅረበን፣ ሀገራችንን ሰላም ያደርግልን። ከመቀመጫችሁ ተነሱ። እኔ ጨርሻለሁ። ፍጻሜያችን ያሳምርልን። ይሄን ጉባኤ አዘጋጅተው እኛንም በነፍስም በስጋም በረከት እንድናገኝ ከእግዚአብሔር ጋር እንድንገናኝ እኛም እዚህ መጥተን ደስ ብሎ ረክተን እንድንመለስ እናንተ በጥቂቱ ክርስቶስን አውቃችሁ እንድትመለሱ ይሄን ጉባኤ ላዘጋጁ ለክቡር አባታችን መሪጌታ በፈቃዱ ከነ ልጆቻቸው እስኪ በደንብ አድርጋችሁ እግዚአብሔርን አመስግኑ። አይ አሁን እንደዚህ ነው የሚመሰገነው። አሁን በደንብ አታመሰግኑ እንዴ? አንድ ሰው እኮ ድግስ ደግሶ እኮ የሆነች ነገር ና እስኪ ዛሬ ልጋብዝ ብሎ ደስ ያለው ሰው እኛንም ቀን የጋበዙ ሰዎች አሉ። አሁን ያ ምድራዊ መጠጥ ነው። በቃ ሰክሮ ሰው ኃጢአት ሊሰራ ይችላል። ይህ እኮ ለስጋው ደግሞ የሚያበቃ መንፈሳዊ ማዕድ እኮ ነው። ሕይወትን የሚለውጥ ከኃጢአት የሚያርቅ ከውድቀት የሚያነሳ ክርስቶስ የሚከብርበት የሁሉ ነፍሳት የተመገቡት ማዕደ እግዚአብሔር ነው። አባታችን አሰረ ክህነቶትን ጠብቆ በእውነት ፍጻሜዎትን ያሳምርልን። ሁላችሁንም ቀሪ ዘመናችን ይባርክልን። አገር ሰላም ሆና በዳግም ጉባኤ እንድንገናኝ መድኃኔዓለም ይርዳን። ደህና ክረሙ።
ቀኝ ዓይንህ ብታስትህ አውልቀህ ጣላት። የማቴዎስ ወንጌል ምዕራፍ 29 ቁጥር 5። እንግዲህ በመምህራችን አድሮ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። አባታችንም በቃሉ እንዳስተላለፉልን በቤቱ ያቆይልን፣ እድሜ በእድሜ ጨምሮ በቤቱ ከዚህ በላይ የሚያገለግሉበትን እድሜ ጨምርልን። እኛም ሰሚዎች ብቻ ሳንሆን ሰምተን 30 60 የሆነ ፍሬ እንድናፈራ የእርሱ መልካም ፈቃድ ይሁንልን። እንግዲህ ወንድማችን አባታችን መምህራችን መጋቤ ሐዲስ የራቀውን አቅርበው የረቀቀውን አጉልተው በሚገባ አስተምረውናል። እውነት እስቲ በድጋሚ ሁላችሁም እልል ብላችሁ አመስግኑ። እንግዲህ ሰዓቱ ቢሄድም ከእግዚአብሔር ጋር ስንኖር ከእግዚአብሔር ጋር ስንሆን ሁሉ ነገር ይቀላል ማለት ነው። ስለዚህ ያው ጉባኤያችንን አጠናቀናል ማለት ነው። የዕለቱ ማለት ነው። ነገ ይቀጥላል ማለት ነው። ነገ ከነገ ወዲያ ይቀጥላል። ያው እንደናንተ አመጣጥ ታይቶ ማለት ነው። ምናልባት ወቅቱ የስራ ጊዜ ስለሆነ ትንሽ አነስ ህዝብ ማነስ ይታያል ማለት ነው። ስለዚህ ጉባኤ አዘጋጆች እነ መምህር መርጌታ ፈቃዱ ዳምጤ በሚቀጥለው ወር ለማዘጋጀት አሁንም በቁርጠኝነት ተነስተዋል ማለት ነው። ግን የምትመጡ ከሆነ ቃል ከገባችሁ ሁላችሁም በአንድ ልብ